ቲክቶክ ላይ በጣም ብዙ ሰው ይወድሻል። በጣም ብዙ ሰው በቃ ላንቺ ያለውን ፍቅር እያየሽው ነው። በጣም ብዙ ሰው ፎቶሽን አድርጎ profile አድርጎ የሚጠቀም አለ። ቤት ስትከፍቺ even ሰው guest ላይ ሆነሽ ቤታ ቤትሽን ክፈቺ ቤታ ቤታ እና ይህ ሁሉ ፍቅር እንዴት ቤታዮ ልታገኝ ቻለች?
መቼስ ይህንን ህዝብ ታውቂዋለሽ። በእግዚአብሔር ነው እንጂ ሌላ በምን ይሆናል? እኔ ማህበረሰብ እንደሆነ አልችለውም፣ እነሱም እኔን አይችሉም። እንደው በእግዚአብሔር ነው በቃ እግዚአብሔርና ደግሞ በደንብ ሞራል አይደለ ራሴን ላይ እንዴ ነው በደንብ ራሴን ማንነቴን ሳሳያቸው ስቀርባቸው በእርግጠኝነት ስቀርባቸው አሁን ድሮ አንዳንዶቹ ማለት ነው እየወደድንሽ እንፈራሻለን የሚሉ አሉ። እኔ ምን እንደሆነ አላውቅም። በቃ ቤታ ዝም ብለሽ መጥቻ ምሳደብ ይመስላቸዋል። እንደ አንቺ ምናምን ባህሪሽ አሁን በውስጥ ምናምን አክብሬ በትክክል ሳወራቸው ምናምን እንደዚህ ታወሪያለሽ እንዴ እኛ እኮ የምትሰድቢን ነው የሚመስለኝ። በቃ ሰዎች ጭንቅላታቸው እንዴት ነው ተቀይሯል። እና አሁን ላይ ግን ስቀርባቸው ሳወራቸው ምናምን ስንግባባ በዛ በዛ ይመስለኛል። ንገሯት ለምን ወደዳችሁ?
ለምንድን ነው እናንተ? ይህ እንደውም ጥያቄ ለህዝቡ ነው። እንዴት ነው ቤታዮን ልትወዳት የቻላችሁት? አይ እንዳልሽው ነው። በፊት ቅድምም ብለሽዋል። ሰው በመጣበት መንገድ ይሄዳለሁ ስትይ ሲሰድቡሽ ከሰደብሽ maybe ያ ሰው ስድብሽን ብቻ ይሆናል ያየው እና ይፈራል። ነገ ጠዋት እኔንም እንዳሰድበኝ። በኋላ ግን ትክክለኛ ቤታዮ ማንነቷ ሲታወቅ ህዝቡ ሁሉ ወደደሽ። እውነታው ይሄ ይመስለኛል።
ደግሞ አስቢ እስኪ መስዬ አስቢ እስኪ 6 ዓመት almost 6 ዓመት guys ቀልድ እኮ አይደለም እኮ ቀልድ አይደለም። ገባሽ? ከ2000 ስንት ጀምሮ ነው እዚህ ቲክቶክ ላይ ነበርኩት እና ያውቁኛል። ሁሉ ነገሬ ፊት ለፊት ነው። የኔ ከሌሎች የሚለየው ምንድን ነው? የቤተሰቤን ነገር አሳልፌ አልሰጥም። አሁን ልጆቹ እዚህ ካየሻቸው የቤተሰብ አለ፣ የትዳር አለ፣ የምን አለ ይጎለጉላሉ። ከእነሱ ትንሽ የሚለየኝ እኔ ምንድን ነው አባት እናቶችን እህቶችን እያወጣው መጥፎ ነገር አልናገርም ወይ በፍቅር ዙሪያ ያለውን እያወጣው መጥፎ ነገር አላደርግም። ያ ብቻ ነው እንጂ ሌላ ነገር ሳለቅስ ፊት ለፊት ነው፣ ስጮህ ፊት ለፊት ነው፣ ስናገር ፊት ለፊት ነው። ለነገ አልልም ለዛሬ አለ በቃ አለ አይደል ሁሉ ነገር ፊት ለፊት ነው የሚያዩትኝ እና አብረን የአንድ ህፃን ልጅ እድሜ ማለት ነው ተረግዞ የሚወለድበት የሚያድግበት እድሜ ነው አብረን የቆየን እንደ ቤተሰብ ነን እና በዛ ይመስለኝ ተላምደውኝ መሰለኝ።
እዛ ላይ ታዝናኛቸዋለሽ፣ ታጫውቻቸዋለሽ፣ ፈታ ነው የምታደርጊው። ጨዋታ አዋቂ ነሽ። መግቢያ ላይ ገልጬዋለሁ። ጨዌ በጣም ነው የምትችይው እና ህዝቡ ምን እንደሚወድ አሁን ላይ በተለይ በደንብ አውቀሻል እና ለዛ የዋህ ናት እያሉ ነው። የዋህ ነሽ፣ ጭዊ አዋቂ ነሽ። ለዚህ ነው ሰው የሚወድሽ ብዬ አስባለሁኝ። ወደ ቀጣይ ጥያቄ ስገባ ቅዳሜና እሑድ live ላይ ብዙ ጊዜ አናውቅም እና ቤታዮ normal የራሷን ህይወት ላይ ዋን እና የቲክቶኩን እንዴት ነው balance አድርጋ እየሄደች ያለችው?
እኛ የታወቀ ነው። ከሰኞ እስከ ዓርብ ለዚህ ማህበረሰብ አገለግላለሁ ብዬ ቃል በገባሁ መሰረት ከሰኞ Monday to Friday ከሰኞ እስከ ዓርብ ድረስ ይህንን ማህበረሰብ እያገለገልኩ እገኛለሁ። ያው እድሜም እስኪሄድ ድረስ እያገለገልኩ እገኛለሁ። ግን የተቀሩ ቅዳሜና እሁዱን ግን like ቤተሰቦች መሀል ነው ከ boyfriend ጋር ማሳልፍ ጊዜ አለ። ውጭ ወጣለሁ፣ በላለው፣ ራት በላለው፣ ወጣለሁ፣ movie ያለው በቃ ያንን ነው የማደርገው እና ቢያንስ እንኳን በሳምንት ውስጥ 2 ቀን ለቤተሰቦቼ እና ለራሴ ለፍቅረኛ ጊዜ እሰጣለሁ። ሌላውን ግን ለዚህ ማህበረሰብ እያገለገልኩ ይገኛል።
ትክክል። እሺ ቤታዬ፣ ቲክቶክ ቢዘጋ አይበለውና ነው የሚባለው። የሆነ ሰሞን አስፈራርቶ ነበር ከእናንተ ግድም ቲክቶክ ሊዘጋ ነው ብለውና እንደው አይበለውና ቲክቶክ ቢዘጋ ቤታዬን በምን application ነው የምናገኛት?
ጥሩ ጥያቄ። መዘጋቱ አይቀርም፣ መዘጋቱ አይቀርም። አሁንም እያሉ ነው። አሁንም የተባለ ነበረ ከ post አይቼዋለሁ። ከተዘጋ ግን ሀበሻ ወደ ሄደበት ሁሉ እኔ አለው። ሀበሻ ወደ ሄደበት ሁሉ IG ላይ ሀበሻው ከበዛ እዛ አለው። ዩቲዩብ ላይ ከሄደም እንደዛ ሀበሻ የሚበዛበት ቦታ ላይ አለ። በቃ ሁላችንም አንድ ላይ ያለ ኢትዮጵያኖች ያሉበት ላይ አለ። የትኛውም app ላይ ሄዳለሁ ሰው ወደሚሄድበት። አሁን ባለፈው ጃኮ ነው የት ነበር?
አዎ ተከፍቶ ነበረ።
ተከፍቶ ነበር። አሁን ሁሉ ሰው እዛ አይደል የሚሄደው፣ ወደዛ ይሄዳለሁ። ሰው ወዳለበት ይሄዳለሁ ማለት ነው። እነሱ ሳይሆን የሚመጡት እኔ ወደ እነሱ ባሉበት እሄዳለሁ።
ስለዚህ ቤተሰቦች እያለች ያለችው ቤታዮ ቲክቶክ እንኳን in case ቢዘጋ እናንተ ያላችሁበት እመጣለሁ አለው አንለያይም እያለች ነው።
ሬት ሜጃለን እስከ ሞት እዚህ ነኝ።
እሺ ቤታዬ፣ እንዴት ነው ጥያቄዎች ያጨናንቃሉ ወይስ normal ነው እስካሁን?
እኔ እንዳውም እውነት ለመናገር ፈርቼ ነበረ። ምናልባት ደግሞ አምልጦኝ የሆነች ነገር ሳታድርጌ ደግሞ እንደ እሱን ሲቆጣጠሩ ሳምንቱ ሙሉ ያድሩብኛል ብዬ ነበረ። ከዛ የፈራሁት በጣም በቃ ፈታ የምታደርጊ ሰው ነሽ፣ አታጨናንቂ። ምን ያሁን ደስ ብሎ ነፃ ሆኜ ነው እያወራሁ ያለሁት። ያው አለ አይደል ነው ልጅ ያው ገማች አይጠፋም፣ መቼስ ገማች አይጠፋም ብለው ገማች አሉ። ብዙ ቦታም ሊያቀርቡ የሚፈልጉ ሰዎች እየተከታተሉ ይሆናል። እንዴ ብናቀርባትም ቢሆን ሚዲያችንን ልታበላሽ ደግሞ ይቅርታ ቪዲዮ በንጋታ ልታሰራብን ነው የሚሉ ሰዎች ሊኖሩ ይችላሉ። አንዳንዱ ደግሞ የለመደኝ በቃ ራሷን ሆና ነው የምትናገረው የሚሉ ሰዎች አሉ። ገባሽ? እና አንቺም አላጨናነቅሽም።
እሺ ቤታዬ፣ ወደ ቀጣዩ ጥያቄ አልፋለሁ። የቤታ ቤተሰቦች እንዲሁም የመሲ ሀበሻ ቤተሰቦች ይህን ፕሮግራም ቁጭ ብላችሁ እየተከታተላችሁ ያላችሁ ሰዎች tap tap እያረጋችሁ በደንብ tap tap አድርጉ፣ copy link አድርጉ፣ እሺ እንዳይቆራረጥ። እስካሁን አሪፍ ነው፣ fix ነው። በስመ አብ ቤተሰቦች ግን ይለያሉ። ተቂል ዘፍ ብሎ እያዩ ነው። በዛ ላይ tap tap ኡ ራሱ 1 ሚሊዮን ሊገባ ነው። በጣም ነው የማመሰግነው። Tap tap አድርጉ በደንብ።
1 ሚሊዮን tap tap አስገብታይ።
እስቲ አስገቢልኝ። በህይወት ዘመኔ 1 ሚሊዮን ገብቶ አያውቅም የቤት tap tap።
ኧረ ይገባል፣ ማርያምን ይገባል። Tap tap አልከ
እሺ ቤታዬ።
ብዙ ሰው ያለበት famous ያለበት ምናምን ነው የሚሄዱት። ራሳቸውን ወደ ላይ ነው ቆሉ ለሚሰቅሉት። ከዛ ሁሉ ራስሽን ሆነሽ ያቺ የሚያውቋትን ቤታ ሆነው ለሚወዱሽ ለምን አንድ follow የማይኖረውም ከወደዱሽ ካከበሩሽ እነዛ ሰዎች ቦታ ከሰጡሽ ለእነሱ ቦታ እየሰጠሽ ለሚወዱሽ ቦታ እየሰጠሽ በምትችይው አቅም እያደረግሽ አብረሽ መቀጠል ከእነሱ ጋር like በቃ ይሄ እንዴት ነው famous ሆንኩኝ ግሬ መሬት አየር አይንካ እንደዛ ከማለት በቃ ራስሽ ራስሽ አለሽ አይደል መሲ የመጣሽበት አመጣት ያችሁ መሲ ሆነሽ መቀጠል። ግን ደግሞ ለቃላቶች የምትናገሪውን ቃላቶች ከበፊቱ ደግሞ ማስተካከል። ለምን ጎላ ብሎ ይታያል። በፊት የምትናገሪው ነገር በደንብ ላይታይ ይችላል። ገባሽ? በደንብ ሰው ላያየው ይችላል። አሁን ላይ ግን ከአንደበትሽ የሚወጣው ቃል ወዳጅ እንዳለሽ መጠን ብዙ ጠላቶች አሉሽ። ያንን ነገር ጠላልፈው ከሃይማኖትም ከግለሰብም ከምንም ጋር ሊያጣሉ ስለሚችሉ ያንን ነገር ተጠንቅቀሽ ማህበረሰቡን በማያስቀይም መልኩ እና ደግሞ ራስሽን ከፍ አድርገሽ ሰማይ ሰቅለሽ ሳታይ በቃ በራስሽ መሄድ ራስ መሆን እንደዛ ነው የምለው።
ትክክል። እኔ እግዚአብሔር ብዙ ጊዜ የሚገርመኝ ነገር ነው እና ብዙ ጊዜ አይሻለሁ እንዳልሽው 10ም view ይኑራቸው 15ም view ይኑራቸው ትገቢያለሽ guest ላይ እና ብዙዎቹ ቲክታከሮች ላይ የማላየው ነገር ነው። እውነት ለመናገር እንዳልሽው ያው ወይ አድናቂ አሁን የአንቺ አድናቂ ከሆንኩ እኔ አንቺ ቤት እመጣለሁ እንጂ አንቺ እኔ ቤት የመምጣቱ ነገር ብዙ ቲክቶክ ላይ አልተለመደም። Maybe ከተሳሳትኩ ታረሙኛላችሁ። እና አንቺን ግን ሳይሽ ግርም ይለኛል። በቃ ቤተሰቦች ወዳጆችሽ ጋር እየገባሽ ትጫወቻለሽ፣ ፈታት ያለሽ እና ትክክል ነው። በቃ የሰጡሽን ፍቅር ምላሽ ነው እየሰጠሻቸው ነው። አንቺ ባከበሩሽ ቁጥር ባከበሩሽ ልክ እያከበርሻቸው ነው። እና ይሄ እንደውም ለብዙዎቻችሁ famous ቲክቶከሮች ትልቅ ትምህርት ሆኖ ሊያልፍ ይገባል። እውነት እኔ ብዙ ጊዜ ስለማይሽ ነው መቤቴን ይገርመኛል። በቃ 10 ሰው የሚኖራቸው 20 ሰው የሚኖር ገብተሽ ተጫውተሽ ስቀሽ አውርተሽ ነው የምትወጪው። እና ይህ ነገር ቢለመድ እንደ ሀሳብ ይችን ነገር ከቤታዮ እንግዲህ ታዋቂና ዝነኛ ሰዎቻችን ይችን ነገር አሰብ ብታደርጉባት እንደ ሀሳብ ጥሩ ነው እላለሁኝ። ወደ ቀጣይ ጥያቄ አልፋለሁ። ቤታዬ ኒማ በጣም አሪፍ ቆይታ እያደረግን እንደሆነ ተስፋ አደርጋለሁ። ተመልካቾቻችን እየተዝናናችሁ ነው። Enjoy አርጉ፣ tap tap አርጉ፣ ውሃም ጠጡ። ውሃ እየጠጣ ቤታዬ ውሃ ይዘሻል?
ኧረ በስመ አብ።
ጠጪ ማሬ ጠጪ። ይሄ ጥያቄ አይገባም እናቴ ዋጋ አልጠጣሽ። እሺ ወደ ቀጣይ ጥያቄያችን እናልፋለን። እስቲ አድናቂዎችን፣ ወዳጆችን፣ አክባሪዎችሽን በአንድ ቃል ግለጫቸው እስኪ። እሺ።
ንቦች ልበላችሁ፣ ታታሪ ንቦች በቃ ንብ ብያቸዋለሁ። ንብ እንዴት ነው ምንድነው ቤታቸው ላይ እንትናቸው እንዳይወድቅ አዎ እንትን እንዳይልባቸው በአንድ ላይ ነው እንትን የሚሉት የሚተባበሩት።
አፏቸው
ሰው ደግሞ ሊያጠቃቸው ሲመጣ ደግሞ በእንትናቸው ነድፈው ነው አይደለ የሚያባርሩት እና ምናምን እንደዛ ናቸው። አሁን እኔ የኔን ወዳጆች እኔ እንዳልጠቃ ንቦቼ ብያቸዋለሁ። እንግዲህ እንዳልጠቃ ብዙ ጊዜ በማይሆን መንገድ ሰዎች ሲሄዱ በጣም ነው ከለላ የሚያደርጉልኝ እና even ራሱን የአንድ የተመቸኝ comment ኦች አሉ። ቤታ ናይጄሪያን ብትሆን እኛ ተቀብለናል፣ ወደናታል። በቃ ያን ደረጃ ላይ ደርሰዋል እና በቃ ስለሚወዱኝ ስለሚያከብሩኝ ደግሞ ስጠቃ ደግሞ በዛ ልክ ደግሞ ስለሚቆሙልኝ ቦታ ስለሚሰጡኝ በቃ ታታሪ ንብ ነው፣ በቃ ንብ ናቸው የምላቸው።
የቤታ ወዳጆች ንብ ተብለዋል በዛሬው ቀን። እሺ ቤታዬ፣ ወደ ቀጣዩ ጥያቄ አልፋለሁኝ። እጣ ፈንታ በሚል የወደፊቱን መናገር ጀምረሽ ነበረ። አሁን ሰሞኑን እንኳን እያየሁ ስላልሆነ ነው፣ ጀምረሽ ነበር እና ጥያቄዎቹን ከየት የተገኙ ናቸው? እንዴት ሳሰብሽው ይሄን ጨዋታ? በጣም ፈታ የሚያደርግ ጨዋታ ነው። እኔ እንኳን ተጠይቄ እጣ ፈንታዬ ተናግሮኛል። ደግሞ ትክክል ሆኗል መልሱ እግዚአብሔርን እና ገርሞኛል። ብዙዎቹንም አይተናል ትክክል ሲመጣና እንዴት አሰብሽው? ጥያቄዎቹ እንዴት ተገኙ?
ጥሩ ጥያቄ። ድሬዳዋ ማለት ነው። ድሬዳዋ ተማሪ እያለን ይህንን ጨዋታ ሁሉም ይጫወታል። እንግዲህ የድሬዳዋ ልጆች እንዳለ ያውቃሉ በእርግጠኝነት ማለት ነው። እና ላይ ግሪክ የሚባል ትምህርት ቤት ተምሬያለሁ አንድ አመት እና እዛ ነው ሲያደርጉ ያየሁትኝ። Class ውስጥ ቁጭ ብለን ምናምን ይጠያየቃሉ። ጥያቄውን አውጥተው እንደዚህ ይጠያየቃሉ። ከዛ በቃ ቆይቷል፣ በጣም ቆይቷል። ተማሪ እያለሁ በቃ ለዛ ነው የማውቀው።
Okay፣ ትምህርት ቤት ድሮ ትጠያየቁት ነበር ይሄን ጥያቄ?
አሁን እንጠያየቅ ነበር፣ እንጫወት ነበር የሚንጨዋታ ማለት ነው።
መልሱ ግን እኔ ልክ እንዴት ነው የመጣው? ገርሞኝ እኮ ነው። አሁን እኔ የደረሰኝ የነበረው ጠየቅሽኝ ጠየቅሽኝና መልሴ የነበረው ባለቤት የአንቺ ቤተሰቦች ባለቤትሽን በጣም ይወዱታል። ትክክል።
እሱንማ ከነገርኩሽ እንዲህ ምኑን
Mystery ው አንቺ ጋር የሚቀር ነገር ነው። በቃ ይችን በቂ ነው።
ይመስለኛል። ግን ሲያወጡትኝ ከሰውየው ሁኔታ ነው፣ ከሁኔታሽ ነው ያሉ ምናምን እና ደግሞ በቃ የማይጠፋ ነገር ነው። አሁን የማይጠፋ ነገር ቤተሰቦቿ አይወዱ፣ አማች እንደሚባለው አይደል? አይወዱሽም፣ ይወዱሻል ምናምን እና ቁጥሩን ይጽፉታል። ድንገት የመጣው ነው ቁጥር ይጀመራል። አሁን የጠየቁት ጥያቄ ሁሉ አላል ተደምሮ እዛ የጻፉት በዝርዝር ያ ቁጥር ከመጣ በቃ ያንን እንትን እንጂ
ቀጥዩ ግን ቤታዬ ቀጥይበት። ግን ብዙዎቹ እኮ ይሄን ጨዋታ ይወዱታል። ከነ filter ሯ እያልሽ።
ነገ ጀምራለሁኝ። ሳላውቀው ቡጭጭት አድርጌ ቀደድኩትኝ።
ወረቀቱ ጠፋ።
ወረቀቱ እንትን ብሎብኝ ነበር። ቀድጄ ነበር እያነበብኩላቸው የነበረው። ከዛ አልጋ ላይ ነበር ያስቀመጥኩት። ቤት ሳጸዳ ቆሻሻ መስሎኝ ቡጭጭቅ አድርጌ ጣልኩትኝ። እንደ አዲስ መጻፍ አለብኝ ዛሬ ወይ ጽፍና ነገ ጀምራለሁ።
አዎ ጀምሪ። ግን እውነት በጣም ነው ፈታ የሚያደርገን፣ በጣም ነው የምንዝናናበት። እሺ ለእረፍት የምትሆን ጥያቄ አለን። ቶሎ ቶሎ ብለሽ ሳታስቢ ፈጠን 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 ብለሽ ነው የምትመልሺው። እሺ።
አስረዘምኩት ንገሪኝ። እኔ ወሬ እወዳለሁ መቼስ።
አይ ከእንትን ወይስ ከእንትን፣ ከእንትን ወይስ ከእንትን ነው የምልሽ። አንዳንድ መልስ ነው። አራት እስካሁን ያለው በጣም አሪፍ ነው። እሺ ከሻይ ከቡና?
አይ።
ክትፎ ወይስ ጥብስ? Heel ጫማ ወይስ flat ጫማ?
Flat።
ሽሮ ወጥ ወይስ ዶሮ ወጥ?
ዶሮ።
ጠላ ወይ
ነገሮችን አሁን በባህልም ልብስ ብትይ ሁለቱንም ብለብስ ደስ ይለኛል፣ ግን ሁሌ አልለብስም። ስለዛ ዝም ብዬ የባህል ልብስ ልልሽ አልችልም፣ ሁሌ ስለማልለብስ።
ዕለት ተዕለትማ የምንለብሰው normal ልብስ።
ከዕለት የምንለብሰው ልብስ ለምሳሌ ከሱሪ ከጉርድ ምናምን ብትይኝ እንደዛ እላለሁ። ባህላዊ ልብስ ሁሌ ስለማይለበስ ጭንቅላታቸውን መስዬ ስለማነበው ነው። እንተዋወቃለን። ከመቆየት ብዛት ጭንቅላታቸውን ስለማነበው ነው። ገባሽ? አውቃለሁ። ማናት አላ ማንነቴን ቢያውቁልኝ ደስ ይለኝ ነበረ። ደስ ይለኝ ማንነቴን ቢያውቁልኝ ደስ ይለኝ ነበር። እና የተጸጸትኩት ምነው ደግሞ comment ላይ ለሚመልሱልኝ ሰዎች አሁን ዛሬ እንደ ዛሬው ያኔ ባቅ ደስ ይለኝ ነበር። አሁን comment እያነበብኩኝ አንቺ እንዲህ ነሽ ሲሉ አሁን ምን አባት አመጣለህ ምናምን እያልኩ ያ ነገር እየተቆረጠ እየተቆረጠ ትክክለኛ ነው። ዛሬ ይሄ ነገር ያው የድሮ ነገር እየመጣ እየተቆረጠ እንዲህ ብለሽ ነበር እንዲህ ብለሽ ነበር እያሉ አይፖሰትብኝም ነበር። እንደ ዛሬው ነቂ ብሆን ኖሮ ያኔ ስግጥ ያልኩ ፋራ ነበርኩ። ገባሽ? እንደ አሁኑ ንቅት ብዬ ምናምን mood ቢይዝባቸው ጥሩ ነበር። ያ ይቆጨኛል አለመንቃቴ።
ከዚህ በኋላ ስለምታደርጊ ግን ያ ያለፈ ታሪክ ስለሆነ አሁን normal ነው። ቤታዮ አሁን ጀጅ የምናደርጋት አሁን ባለችበት ነገር እንጂ ባለፈው ነገር ያለፈ አለፈ በቃ። አሁን ላይ ምንድናን ነው፣ በትላንት ስህተት ዛሬ ላይ ተጠያቂ ማድረግ ሰውን አይቻልም ብዬ አስባለሁኝ። አሁን ላይ ያለሽበት ነገር ነው ዋናው። እሺ፣ ወደ ቀጣይ ጥያቄ ሳልፍ ቤታዬ እንደ ታዋቂነቷ የራሷ ነገር ሊኖራት ይገባል ይላሉ ብዙዎች። እኔም አንዷ ነኝ እና ማስታወቂያዎች ምናምን ስትሰሪ አላይሽም እና እውቅናሽን ለምንድን ነው ያልተጠቀምኩበት?
የሚያሰራኝ ሰው ጠፍቶ፣ የሚያሰራኝ ሰው ጠፍቶ እንጂ እኔማ ቤታዬ ዝግጁ ነው። ከዚህ በፊትም እኮ ነግሬያቸው ነበር። ተዘጋጅ፣ የፈለጋችሁትን ሰዎች like ማስታወቅ የሚፈልጉትን ነገር ምናምን ካላቸው እኔ ዝግጁ ነኝ፣ አስተዋውቅላቸዋለሁ በደንብ እና ስላልተጠየቅኩ ነው። እዛ ይኖራል አይደል? ግን ያው አለ አይደል?
በዚህ አጋጣሚ እንግዲህ በቤታዮ ማስታወቂያ እንዲሰራላችሁ የምትፈልጉ የግል ባለሀብቶች እንዲሁም ደግሞ የመንግስት መስሪያ ቤቶች ካላችሁ እነሆ ቤታዮን follow በማድረግ በውስጥ text ማስቀመጥ ትችላላችሁ። ግን ቤታዬ እኔ አንድ ሀሳብ አለኝ። ማናጀር ያስፈልግሻል። ቪዲዮ ስትለቂ ብዙ like አለሽ። ቪዲዮ ስትለቂ ብዙ comment ይበዛል እና inbox ም ይበዛል፣ ይጨናነቃል። ስለዚህ እንደ ሀሳብ አንድ ማናጀር ኖሮሽ ስራም ሲኖር እሱን እያናገረ ያ ሰው አንቺን ቢያናግር እንደ ሀሳብ ማርያምን አስቢበት ቤታዬ፣ text ይበዛብሻል።
ነበረኝ እኮ ነበረኝ፣ ግን አብሾ ያለበት ነው። እኔ እንደኔ ነው፣ እንደኔ ቀውስ ነው፣ እንደኔ ቀውስ ነው። ስንጣላ ይተወዋል፣ ስንታረቅ እንትን ይለዋል። አለኝ እኮ ግን በመሀል በመሀል ቀውስ ነው። መጣ ሄደት መጣ ሄደት ያለ አይነት ሰው ነው እና ያለው
ቀይሪ ወይም ሄድ መለስ የማይል ሰው ቀይሪ።
አዎ እያሰብኩ ነው እንጂ አብሾ አብሾ ልክ እንዳለበት ሰው ዛሬ ሰላም ይሆናል፣ ይሄን አስተካክይ በዚህ ውጭ ይላል። በንጋታው ደግሞ ምን አባት ነው አገባኝ ሌላ ሰው
እና ያው ብዙ text ኦች መመለስ ስለሚከብድ ለሁሉም ለማዳረስ ለስራ የሚፈልጉ ሰዎች እንኳን ምናልባት ጽፈውልሽ አላየሽ ይሆናል ሁሉንም መመለስ ስለማይቻል። ስለዚህ እንደዛ ብታደርጊ አሪፍ ሀሳብ ይመስለኛል ቤታዬ። እሺ፣ ወደ ቀጣይ ጥያቄ አልፋለሁኝ። አሜሪካ እንደገባሽ የገጠመሽ ማትረሺው ነገር ካለ?
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ የሀገር ነገር ነው የገጠመኝ። ግን እንጂ እንደምወስደው ደግሞ ሲቀጠቅጡኝ ያድራሉ መስዬ እንጂማ እንደው በውስጥ ብነግርሽ መልካም ነው። ብዙ አለ ብዙ በጣም ከኢትዮጵያ
የሚያስቅ ከሆነ
ያስቃል። ከዚህ በፊትም ነግሬያቸዋለሁ። ከኢትዮጵያ እስከዚህ ድረስ ኧረ ተይ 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 ተይ።
ይብራ ይብራ ይብራ።
መቀጥቀጫ መቀጥቀጫ ነው የሚያደርጉኝ እንጂ በጣም በጣም በቃ እንደው አንቺ ራሱ ብትሰሚ እንዴት እንዴት ሆኖ ነው የምትይው። እና በጣም ነው የሚያስቀው አለኝ። በተለይ ሁለቱ መቼም የማረሳው ነው። ግን ችግሩ እንትን ይሉብኛል። ይለፍ።
ይለፍሽ ይለፍሽ ይለፍሽ። የማይመለሱ ጥያቄዎችን ይለፈኝ ማለት መብት አለ። ይሄ ፕሮግራም ለእንግዳዎቻችን ጥግ ድረስ ነው መብት የሰጠው እና ይለፈኝ ማለት መብታችሁ ነው። Tap tap አድርጉ። ይህ ፕሮግራም ሁሌ ሰኞ ሰኞ ስለሚቀርብ የቤታ ቤተሰቦች መሲ ሀበሻ follow ካላረጋችሁ follow እያረጋችሁ እየመጣችሁ እንግዲህ ሰኞ ሰኞ መከታተል ትችላላችሁ ማለት ነው ፕሮግራሙ። እሺ ቤታዬ፣ ይሄን ጥያቄ ብዬ ነው መጠየቅሽ፣ ድምፄን ሰለል አድርጌ እና ያው አስበሽበትም እንድትመልሽልኝ ስለምፈልግ ነው። በቲክቶክ ላይ በአንድ ጊዜ ጥሩ ነገር ያሳለፋችሁ፣ በአንድ ወቅት ጥሩ ነገር ያሳለፋችሁ እና በጣም የምትወጃቸው ሰዎች ጋር በማይሆን በተራ ነገር የተቀያየምሻቸው ሰዎች አሉና እንደው ከነዚህ መሀል እድል ስጪ ብትባይ ለማን እድሉን ትሰጫለሽ?
እድል ስጪ ማለት ይቅርታ ጥያቄ።
እንደው ይቅርታም ለመባባል ነገሮችንም ለመተው አንድ እድል ስጪ ብትባይ ለማን ትሰጫለሽ?
ማንም የለም።
ተይ ተይ።
መናገር በአሁን ሰዓት አሁን ባለሁበት ሰዓት ለመናገር ደስተኛ ነኝ። በሰዓቱ አሁን ተጣልቻቸው የነበሩ ብዙ ሰዎች ሊኖሩ ይችላሉ። ግዴታ አንድ ሰው ብቻ አይደለም። አይምሯችሁ ላይ አንድ ሰው አታስቡ። በጣም ብዙ ሰዎች ይኖራሉ። በዛ ሰዓት አሁን ላይ ያለሁበትን ሰዓት በዛ ሰዓት ያልመከሩኝ ሰዎች ወይም ደግሞ ለእኔ ጥሩ ሲመኙ ያልነበሩ ሰዎች አሁን እንዲመጡ ጥሩ አይደለም። ለምን ብዙ chance ብዙ እድል የሰጠኋቸው ሰዎች ያቀረብኳቸው ሰዎች መልሰው ያጠቁኝ ስላሉ ከዚህ በኋላ ምናልባት አለ አይደለ ይሄ የእግዜር ሰላምታ ነው የምትይው እንደዛ
እንደ ድሮ አብሮ መሆን እንኳን ባይቻል ያለመነቋቆር በቃ peace ሆኖ በመቀጠል ወይ የእግዜር ሰላምታ even የእግዜር ሰላምታው እንኳን ባይኖር እንኳን ያለመደራረስ ነገር አለ አይደለም።
ገለጽ ላድርገው ወይስ ችግር የለውም?
አንቺ እንደተመቸሽ አድርገሽ መልሽ።
አይ እውነት ለመናገር እግዚአብሔርን ሰው የለም like በአሁን ሰዓት ላይ ማንም አሁን በአሁን ሰዓት ላይ ባየሽን ሰዓት ላይ በጣም ብዙ ወዳጅ፣ አክባሪ፣ ፈላጊ፣ ጠያቂ ብዙ ሰዎች አሉኝ። እኔም ራሴ ላይ በጣም ብዙ የሰራው ሰው ነኝ። እያየሽ ነው። በቃ ራሴ care እያደረኩ በዛ ሰዓት ሰዎች የሚሰጡኝ ነገር እና አሁን ላይ ይህንን ቢሉኝ ኖሮ ገብቶሻል፣ እንደዚህ አድርጊ ቢሉኝ ኖሮ ብዬ የማስባቸው ሰዎች በሰዓቱ ያልነበሩ ያላደረጉ ሰዎች ሲሆኑ አሁንም ቢመጡም ቢሄዱም ሰዎች አይደሉም። ግን ደስ የሚለው በቃ እነሱም በራሳቸው እኔም በራሴ ተከባብረን ሰላምን ባንባባል ምን ባንባባል የእነሱን ክፉ አልመኝም፣ እነሱም የእኔን ክፉ ሳይመኙ በርቀት ተራርቀን ብንቀጥል መልካም። አሁን ያለሁበት በጣም ተመችቶኛል፣ እውነት ለመናገር ማርያምን በቃ ደስተኛ
ተከባብረሽ እንዳልሽው ለእነሱ መጥፎ ባለመመኘት ተከባብሮም እኮ መቀጠል ይቻላል። እንዳልሽው ቢሆን ቢሆን ፈጣሪ ቢረዳን ይቅር ተባብሎ ሰላም ቢፈጠር ጥሩ። አይ እንደዛ ማይሆን ከሆነ ደግሞ እንዳልሽው ተከባብረሽ እነሱም ባሉበት ሰላማቸውን ተመኝተሽ አንቺን ባለሽበት
ምን የሚባል አባባል አለ መሰለኝ። እንደው እሱን አባባልማ ወደዋለሁ። አማርኛውን አስተካክሉኝ እንጂ እድሜ ለዲቦራ ከእሷ እንትን የገደለች ሰው ብሎ ተመልሶ ከመጣ ሊቀብርሽ ነው የሚባል አባባል እንዲህ ነው አባባል። አንድ የሄደን ሰው ትሸኛለሽ፣ አለቀ። ከዛ በኋላ እንደውም ይህንን በዝምታ ራሱ ማሳለፍሽ ጥሩ ሰው መሆንሽን ነው የሚያሳይ፣ ጥሩ መልካም ሰውነትሽን ነው የሚያሳይ። በዛ ነው የማምነው።
ትክክል። እሺ ቤታዬ በትርፍ ጊዜዋ ምን ያዝናናታል? ምንድን ነው የሚያዝናናሽ?
አሁን መልስልሽ ቲክቶክ ላይ ነው ወይስ በውጭ ከቲክቶክ ውጭ?
ቤታ በቃ ቤታዬ ከቲክቶክ ውጭ ትርፍ ጊዜዋን ስታገኝ የሆነ ነገር ስታደርግ ምንድን ነው የሚያዝናናት፣ ፈታ የሚያረጋት፣ የሚያስደስታት? ከፈለግሽ ከቲክቶክም ቲክቶክ ላይም ስላለን ቲክቶክ ላይ ምን ያዝናናሻል?
በቲክቶክ ከሆነ አሁን እንደዚህ ተሰብስቦ አለ አይደለ? Guest ላይ ከሰዎች ጋር እንደዚህ ማውራት፣ አሁን እንደዚህ ተሰብስበን guest ላይ ማውራት ደስ ይለኛል። Game ደግሞ ግን እህት ወንድሞችን በጣም ነው የምወዳቸው። በጣም ከእነሱ ጋር አሁን እወጣለሁ፣ ብዙ ጊዜ አሳልፋለሁ ከእነሱ ጋር።